በአልኮረም የሚቀርቡ ትምህርቶች ሰዎችን ወደ ተፈጥሯዊ ሃይማኖታቸው ለመመለስ የሚደረጉ ጥረቶች ናቸው እንጂ ጥላቻን ለመስበክ ወይም የሌሎችን እምነት ለማንቋሸሽ ያለሙ አይደሉም።
የኢየሱስ አምላክ። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። መግቢያ። ቁርአን ከተወረደበት ምክንያት አንዱ የአእምሮ ባለቤቶችም አላህ አንድ አምላክ ብቻ መሆኑን ሊያውቁበት ነው። አላህ በሱረቱል ኢብራሂም አንቀጽ 52 እንዲህ ይላል፣ ይህ ቁርአን ለሰዎች ገላጭ ነው፣ ሊመከሩበት፣ በእርሱም ሊያስጠነቅቁበት፣ እርሱም አንድ አምላክ ብቻ መሆኑን ሊያውቁበት፣ የአእምሮ ባለቤቶችም ሊገሰጹበት የተወረደ ነው። ነገር ግን ይህንን አንድ አምላክ አንዴ በማንነት ሶስት ነው፣ አንዴ ሰው ሆነ፣ አንዴ ለሰው ኃጢአት ሞተ እያሉ በነውርና በጎደሎ ባህሪ ያሻርኩታል። ይህ አንድ አምላክ በመለኮታዊ ቅሪት ሲናገር እንዲህ ይላል። ትንቢተ ሆሴዕ ምዕራፍ 11 አንቀጽ 9፣ እኔ አምላክ ነኝ እንጂ ሰው አይደለሁምና። ትንቢተ ኢሳይያስ ምዕራፍ 44 አንቀጽ 6፣ ከኔ ሌላም አምላክ የለም። አንዱ አምላክ እኔ አምላክ ነኝ እንጂ ሰው አይደለሁም፣ ከኔ ሌላ አምላክ የለም እያለን ተመልሰው ሰውም አምላክም ነህ ማለት እኛ ፍጡራን ፈጣሪን ስላንተ ካንተ ይልቅ እኛ እናውቃለን እያልነው ነው። ነገር ግን ኢየሱስ በአንዱ አምላክና በሰዎች መካከል መካከለኛ ሆኖ ከአምላክ ሰምቶ የሚናገር ሰው ነው። በድንቆች በምልክቶችም ከአንዱ አምላክ ዘንድ ለእስራኤል ሰዎች የተላከ ሰው ነበረ። አንደኛ ወደ ጢሞቴዎስ ምዕራፍ 2 አንቀጽ 5። አንድ አምላክ አለና በአምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 8 አንቀጽ 40። ነገር ግን አሁን ከአምላክ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። የሐዋርያት ሥራ ምዕራፍ 2 አንቀጽ 22። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ አምላክ በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከአምላክ ዘንድ ለእናንተ የተገለጠ ሰው ነበረ። እንግዲህ ኢየሱስ ሰው ከሆነና አንዱ አምላክ የላከው ከሆነ ሰው የሆነው ኢየሱስና አንዱ አምላክ ሁለት የተለያዩ ማንነትና ምንነት ናቸው ማለት ነው። ኢየሱስ የሚያመልከው የራሱ አምላክ አለው። ነጥብ 1። አምላኬ። አምላኬ ማለት የእኔ አምላክ ማለት ነው። አምላኬ በሚል የመጀመሪያ መደብ እኔ የሚል አገናዛቢ ተውላጠ ስም አለ። የኔ አምላክ ወይም my God የሚለው የኢየሱስ ሙሉ እኔነት አምላክ አለው። የማቴዎስ ወንጌል ምዕራፍ 27 አንቀጽ 46። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም የኔ አምላክ የኔ አምላክ አንተ እኔን ስለምን ተውከኝ ማለት ነው። የዮሐንስ ወንጌል ምዕራፍ 20 አንቀጽ 17። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። በተለይ ኢየሱስ አንዱን አምላክ አንተ ራሱን ደግሞ እኔ በማለት አምላኬ ማለቱ ሰው የሆነው ኢየሱስና አንዱ አምላክ ሁለት ህልውናዎች መሆናቸው ቁልጭ አድርጎ ያሳያል። ተውከኝ ስላለም በተተወው ባለቤትና በተወው ተሳቢ መካከል ተውከኝ የሚል ተሻጋሪ ግስ ወይም transitive verb መኖሩ ኢየሱስን ከአምላኩ ይለየዋል። በተጨማሪም ወደ የሚል መስተዋድድ ወይም preposition መጠቀሙ በሁለት ማንነት መካከል ለመለየት የሚመጣ ነው። ኢየሱስ ማርያምን ወደ ወንድሞቼ ሄደሽ ማለቱ ወንድሞቹና ማርያም የተለያየ ማንነት እንዳላቸው እንደሚያሳይ ሁሉ ወደ አምላኬ አርጋለሁ ማለቱ አምላኩና ኢየሱስ ሁለት የተለያዩ ህላዌዎች መሆናቸውን ፍንትው አድርጎ ያሳያል። ኢየሱስ ካረገም በኋላ አብን አምላኬ ይላል። የዮሐንስ ራእይ ምዕራፍ 3 አንቀጽ 2። ሥራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። በአንቀጽ 12 ደግሞ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም፣ የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። ነጥብ 2። አምላካችን። ኢየሱስ ወደ አምላኬና ወደ አምላካችሁ አለ እንጂ ወደ አምላካችን ስላላለ አንዱ አምላክ ለኢየሱስ አምላክ የሆነበትና ለሐዋርያት አምላክ የሆነበት መደብ ይለያያል ይላሉ። ይህ ውሃ የማያነሳ ሙግት ነው። አንደኛ፣ ይህ አነጋገር የተለመደ ነው። ኦሪት ዘፍጥረት ምዕራፍ 43 አንቀጽ 23። እርሱም አላቸው፣ ሰላም ለእናንተ ይሁን፣ አትፍሩ። አምላካችሁና የአባታችሁ አምላክ በዓይበታችሁ የተሰወረ ገንዘብ ሰጣችሁ፣ ብራችሁስ ደርሶኛል። አምላካችሁና የአባታችሁ አምላክ ስለተባለ አንዱ አምላክ ለአባታቸው ለያዕቆብና ለልጆቹ አምላክነቱ ይለያያልን? ሁለተኛ፣ ኢየሱስ አምላካችን በሚል አንደኛ መደብ ብዜት ተናግሯል። ትንቢተ ኢሳይያስ ምዕራፍ 61 አንቀጽ 1 እና 2። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ ልኮኛል። የማርቆስ ወንጌል ምዕራፍ 12 አንቀጽ 29። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ነጥብ 3። አምላክህ። መዝሙረኛ እግዚአብሔር ለኢየሱስ አምላክ መሆኑን ለማሳየት አምላክህ በማለት በሁለተኛ መደብ ተናግሯል። መዝሙረ ዳዊት ምዕራፍ 45 አንቀጽ 7። ጽድቅን ወደድህ ዓመፃንም ጠላህ፣ ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባህ። ወደ ዕብራውያን ምዕራፍ 1 አንቀጽ 9። ጽድቅን ወደድህ ዓመፅንም ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ። ለኢየሱስ ባልንጀሮቹ ሲቀቡ የነበሩት ነቢያት ናቸው። ክርስቶስ ማለት የተቀባ ማለት ሲሆን አምላኩ እግዚአብሔር ኢየሱስን የደስታ ዘይት በሆነው በመንፈስ ቅዱስ ቀብቶታል። ቀቢው አንዱ አምላክ ከሆነ ተቀቢው ሰው ብቻ ነው። የሐዋርያት ሥራ ምዕራፍ 10 አንቀጽ 38። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። ነጥብ 4። አምላኩ። ኢየሱስ አምላክ እንዳለው ለማሳየት አምላኩ በማለት በሦስተኛ መደብ ተናግረዋል። የዮሐንስ ራእይ ምዕራፍ 1 አንቀጽ 6። መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ። ትንቢተ ሚልክያስ ምዕራፍ 5 አንቀጽ 4። እርሱም ይቆማል፣ በእግዚአብሔርም ኃይል በአምላኩ በእግዚአብሔር ስም ግርማ መንጋውን ይጠብቃል፣ እነርሱም ይኖራሉ። እርሱ አሁን እስከ ምድር ዳርቻ ድረስ ታላቅ ይሆናልና። በተጨማሪም የኢየሱስ ክርስቶስ አምላክ በማለት ኢየሱስ አምላክ እንዳለው ተናግረዋል። ወደ ኤፌሶን ሰዎች ምዕራፍ 1 አንቀጽ 17። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 1 አንቀጽ 3። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 11 አንቀጽ 31። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። መደምደሚያ። ኢየሱስ በንግግሩ ራሱን ሁለተኛው የአንዱ አምላክ አባል አድርጎ አስተምሮ አያውቅም። ከዚያ ይልቅ ራሱ ከአንዱ አምላክ ውጪ ያደርግ ነበር። የማርቆስ ወንጌል ምዕራፍ 10 አንቀጽ 18። ኢየሱስም ስለምን ቸር እኔን ትለኛለህ? ከአንዱ አምላክ በቀር ቸር ማንም የለም። የዮሐንስ ወንጌል ምዕራፍ 17 አንቀጽ 3። እውነተኛ አምላክ ብቻህን የሆንህ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። የዮሐንስ ወንጌል ምዕራፍ 14 አንቀጽ 1።
ልባችሁ አይታወክ፣ በአምላክ እመኑ፣ በእኔም ደግሞ እመኑ። የዮሐንስ ወንጌል ምዕራፍ 7 አንቀጽ 16 እና 17። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከአምላክ ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። አንዳንድ ቂሎች ኢየሱስ አምላክ አለው ግን ለሥጋው ነው ይሉናል። ሥጋው ፍጡርና የራሱ ማንነት ከሆነ፣ በሥጋው የሚያመልከው አምላክ ካለው፣ ኢየሱስ አምላኪም ተመላኪም ከሆነ ሁለት አይሆንም ወይ? ሲቀጥል ሥጋ ብቻውን እኔ ይላል ወይ? የሰው ሁለንተና መንፈሱ፣ ነፍሱና ሥጋው ናቸው። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 5 አንቀጽ 23። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ኢየሱስ የራሱ መንፈስ ካለው የራሱን መንፈስ ለአንዱ አምላክ ከሰጠ የራሱ መንፈስ ከአንዱ አምላክ ይለያል። የዮሐንስ ወንጌል ምዕራፍ 13 አንቀጽ 21። ኢየሱስ ይህም ብሎ በመንፈሱ ታወከ። የሉቃስ ወንጌል ምዕራፍ 23 አንቀጽ 46። ኢየሱስም በታላቅ ድምፅ ጮኸ፣ አባቴ ሆይ መንፈሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ መንፈሱን ሰጠ። አንዱ አምላክ ደግሞ የመንፈስ ሁሉ አምላክ ከሆነ አንዱ አምላክ የኢየሱስ ሁለንተና አምላክ ነው። ኦሪት ዘኍልቍ ምዕራፍ 16 አንቀጽ 22። እነርሱም በግንባራቸው ወድቀው አምላኬ ሆይ አንተ የሰው ሁሉ መንፈስ አምላክ፣ አንድ ሰው ኃጢአት ቢሠራ አንተ በማኅበሩ ሁሉ ትቆጣለህን? አሉ። ኦሪት ዘኍልቍ ምዕራፍ 27 አንቀጽ 16 እና 17። የእግዚአብሔር ማኅበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸው የሚገባውን የሚያስወጣቸውንም የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማኅበሩ ላይ ይሹመው። ስለዚህ አንዱ አምላክ አምላክነቱ ለመንፈሱም ጭምር ከሆነና Bible ላይ 17 ቦታ ኢየሱስ አምላክ እንዳለው ከተገለጸ እውነትም ኢየሱስ አምላኪ ፍጡር ነው። በእውነት ሊመለክ የሚገባው የኢየሱስ አምላክ ብቻ ነው። አምላካችን አላህም ኢየሱስ ተናገር ብሎ ያዘዘውን ቃል ጌታዬንና ጌታችሁን አላህን አምልኩ ማለትን ነው። አላህ በሱረቱል ማኢዳ አንቀጽ 117 እንዲህ ይላል፣ በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን አምልኩ ማለትን እንጂ ለእነርሱ ሌላ አላልኩም። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ ዓለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።